ምዕራፍ 4። ሰኔ 25 ገደማ አሜሪካና ሶቪየት በሚስጥር የኒውክለር ጦርነት ገጠሙ። ሶቪየቶች ውጣና ቁምልን አሉኝ። ከቢሮ ወጣሁና ጀርመኖች ቤተ ክርስቲያን አጠገብ ቆሜ መሬት መሬት አይጀመር። አይኔን መሬት ላይ ስተክል የሶቪየት ጦር ያጠቃል። ቀና ስል ደግሞ አሜሪካኖች ያጠቃሉ። ለአንድ አፍታ እንኳን ቀና ሳልል እስከ 12 ሰዓት ቆምኩ። በዛ አካባቢ ያሉ ላሞች በዙሪያዬ ይንቆራጠጣሉ። ጦርነቱ እንደምን ደረሰ ሊጠይቁኝ ይፈልጉና ስራ መያዜን ሲያዩ ዝም ብለው ያልፋሉ። አንዷ ላም አጠገቤ መጣችና ከሳሩ ነጭታ ቀና ብላየችኝ። ብሉ አልኩና በእጄ ምልክት ሰጠኋቸው። ልክ የዚያን ዕለት ስምንተኛው ሺህ ገብቶ አደረ። ወንድሜ የታሰረው ጎጃምና መንዜዎች በመስሪያ ቤታችን ምክንያት ስለተጣሉ ነው። ስምንተኛው ሺህ በገባ ማግስት እመቤታችን በሰው እየተመሰለች በአገሩ ሁሉ ተናኘች። ሰዎች በየቤታቸው እየወሰዱ ያስተናግዷት ጀመር። ጎጃም ውስጥ በመጀመሪያ ያገኛት አንድ ደብተራ ነው። ቀጥሎ የኔ ወንድም አገኛት። ከዛ በኋላ ማርያምን እያዘዙ ተአምር መስራት ጀመሩ። መንዜዎች ማርያምን ይዘው የተአምራቱ ብቸኛ ተጠቃሚ ለመሆን ፈለጉ። ጎጃሞች አንሰጥም አሉ። ጦርነቱ ከመጀመሩ በፊት እንደ ዳዊትና ጎልያድ ሁለት ምርጥ ጀግኖችን እናጋጥምና ያሸነፈ ይውሰድ ተባለ። በዚህም ሁለቱ ተስማሙ። ጎጃሞች የኔን ወንድም መረጡ። በተኩስ የሚችለው የለም። መንዜዎች አብርሃም የተባለውን የኔን ጎረቤት መረጡ። ፈረንጅ ሚስት እንድታገናኘው ነበር መንዜዎች ጎረቤቴን ያጋቧት። ግን እኔ ስላልፈለግኳት እንጂ ቀድሜ ላገባ ትችል ነበር። ሁለቱ ከመጋጠማቸው በፊት መንዜዎች የኔን ወንድም አሰሩት። አብርሃምን በጩቤ ውጊያ እስኪያሰለጥኑት ጊዜ ለማግኘት ነው። ጎጃሞች የተማረ ሰው ስለሌላቸው ይህንን ሻጥር አልተቃወሙትም። ተዋግቶ አሸንፎ ይመጣል ብለው ወንድሜን ወደ አዲስ አበባ ላኩት። መንዜዎች ተቀብለው አሰሩት። እኔ ይህንን ሻጥር እንዳልቋቋም መንዜዎች በህብረት ጦርነት ከፈቱብኝ። አንዴ ጫማቸውን ያሸቱኛል፣ ታክሲ እንዳላገኝ ይሻሙኛል፣ በሩን አስሬ ጓ እያደረጉ ይዘጋሉ። አንዴ መሳቢያውን በመክፈት በመዝጋት ያደነቁሩኛል። ኃይለ ኢየሱስ የተባለውማ በተለይ ነክሶ ይዞኛል። ከጠዋት እስከ ማታ ፋታ አይሰጠኝም። በዚህ ላይ ጎረቤቴ ጓዳ እየተደበቀች ሳህኑን ትሪውን እንድታንኳኳ አሰልጥነዋታል። በዚሁም ላይ በፖሊስ ሰራዊትና በሌላም የሲቪል መስሪያ ቤት በብዛት ስላሉ እኔን አሳስረው ጦርነቱን በአሸናፊነት ለመወጣት ይፈልጋሉ። ነገር ግን የተባበሩት መንግስታት ስለሚጠብቀኝ በይፋ ሊያስሩኝ አልደፈሩም። ከጎረቤት ጋር ቢያጣሉኝም ሰው ሳያይ በድብቅ ከፎቅ ላይ ወርውሬ ጥርሷን አረገፍኩት። ታግለው ታግለው ቢያቅታቸው እቢሮዬ እንደተቀመጥኩ ሊገሉኝ ተስማሙ። ነገር ግን እኔ ሁሉን የማወቅ ስጦታ ስላለኝ ኃይለ ኢየሱስ መትረየስ ሊያመጣ ሲሄድ 27 ቀን ከቢሮዬ ወጥቼ ጠፋሁባቸው። ከዛ በኋላ ወደ ስራዬ አልተመለስኩም። በኋላ የጎረቤት ሰዎችን አሳድሞ አማኑኤል እናስገባው አሉ። እዛ ጭንቅላት በኤሌክትሪክ የሚጠብስ ሰው ስላለ እምቢ አልኳቸው። አንድ ቀን ባልቀድማቸው ኖሮ ከቢሮዬ ወደ አማኑኤል ሊወስዱኝ እንደነበር ሰማሁ። አሞሃል ብሎ ጠየቀኝ ያጎቴ ልጅ። አላመመኝም አልኩት። እንግዲያ ከስራ ለምን ቀረህ?
መንዜዎቹ ይገሉኛል አልኩት። ጦርነቱን በይፋ ለማካሄድ ስለፈለግኩ ምክንያቱን ጠየቀኝ። እመቤታችንን ጨለማ ቤት ቤተ መንግስት አስረው ተአምር ካልሰራሽ እያሉ እያሰቃዩዋት ነው። የኔንም ወንድም በሚስጥር ሶስተኛ ፖሊስ ጣቢያ አስረው እያንገላቱት ነው። ቤተሰቦቼም በሙሉ ታስረው ቤተ መንግስት ውስጥ ናቸው አልኩት። ይልቅ ወደ መስሪያ ቤትህ ተመልሰህ ብትታከም ይሻልሃል አለኝ። እመቤታችንን ሊገሏት እየዛቱ አንተ ለእኔ ስራ ትጨነቃለህ? እሷ ከሞተች እኮ ዓለም መጥፋቱ ነው። ይልቅ አብርሃምን በካራቴ ሳያሰለጥኑ ወንድሜን አስፈቱልኝና በይፋ ይግጠመው፣ ለነሱ ጊዜ መስጠት አያስፈልግም አልኩ። የታሰረ ወንድም ካለህ ራስህ ፈልገህ ብታስፈታው ይሻላል ብሎኝ ሄደ። ከዚያ በኋላ የቤት ዕቃዬን እየሸጥኩ አንድ ወር በላው። ከዛ በኋላ በግምት መስራቴ ቀረና እመቤቴ በምትነግረኝ መመራት ጀመርኩ። ሌሊት ሊያርዱኝ ሲመጡ መጡልህ ትለኛለች። ተነስቼ ኡኡ እላለሁ። ቀን ጭቃ ላይ ተንከባለል ትለኛለች። እንከባለላለሁ። ቆሻሻ ውሃ ጠጣ ትለኛለች። እጠጣለሁ። ከዚያ በኋላ የሰዎችን ሁሉ ሚስጥር ትነግረኝ ጀመር። ጉራጌዎችና ቻይናዎች መላእክት መሆናቸውን፣ የወደፊቱ ጦርነት የካራቴ እንጂ የመሳሪያ እንደማይሆን፣ ጉራጌዎችና ቻይናዎች መላእክት ስለሆኑ በሰው ልጆች ጦርነት ጣልቃ እንደማይገቡ፣ ቻይናዎች አሜሪካኖችን በካራቴ ወረው እንደሚይዙ፣ ሰይጣኖች የሰው ልጆችን መስለው በሰዎች መካከል እንደተናኙ ነገረችኝ። ካራቴም ታሰለጥነኝ ጀመር። መንገዱ ዳር ጭቃው ላይ ስንከባለል እያዩ ልጆች ይከቡኛል። በላቸው መማሪያህ ናቸው ትለኛለች። እያባረርኩ መታቸዋለሁ። ፍጥነት ያስተማረችኝ መስኮት በመክፈትና በመዝጋት ነው። በሰኮንድ ጊዜ እገጭ እጓ እገጭ እጓ እያደረግኩ ስከፍተው ይነሱና ኧረ እባክህን እንተኛበት ይሉኛል። ሰይጣኖች ናቸው። ካራቴ አጥንተህ ራስህን እንዳትከላከል ነው፣ ዝም ብለህ ስራ ትለኛለች። እገጭ እጓውን እቀጥልበታለሁ። በሙያ ረገድም የቤት አጠባውን አስተምራኛለች። በተማርኩት መሰረት የባሊውን ውሃ እንዳለ ወለሉ ላይ እገለብጥና ጥጉ ላይ ሲጠራቀም በእጄ እየረጨሁ አጥባለሁ። ምድር ቤት ያሉ ሰዎች ውሃ ፈሰስክብን ብለው ኡኡ ይላሉ። አትፍራ ትለኛለች እመቤቴ። እስከ መጨረሻው ተጋፈጣቸው፣ ያለበለዚያ የሰይጣኖች መጫወቻ ሆነህ መቅረትህ ነው። ከሰይጣን ጋር ከመታገል ከሰው ጋር መታገል ይሻልሃል ትለኛለች። እነሱ ሲለፈልፉ እኔ ቤቴን ዘግቼ ውሃዬን እየረጨሁ ዝም እላለሁ። አንድ ቀን ለምን ጉዳይ እንደሆነ ሳላውቅ ወደ መርካቶ ሄድኩ። መጽሐፍ ተራ አጠገብ ግንቡን ተደግፌ እንደ ቆምኩ የየሀገሩ አማልክት ተግተልትለው መጡ። አማልክት ቁመታቸውና ጥምጥማቸው ትላልቅ ነው። በተለይ ትልቅ ጥምጥም የሚጠመጥሙና ጢማቸውን የሚያሳድጉ የጀማይካ የካረቢያን አገሮች አማልክት ናቸው። ዛናዱ የአሜሪካ ሴት አምላክ ናት። በውበት የሚስተካከላት የለም። በግርማ የኦሮሞን አምላክ በየዋህነት የጀማይካን የሚወዳደራቸው የለም። የጀማይካው አምላክ ቁመቱ ትልቅ ቢሆንም ሕፃን ልጅ እንደ ጽጌሬዳ ቀጥፎ የሚጥል ይመስላል። የኦሮሞችን አምላክ አይታችሁ አትጠግቡም። እግሩ ሰፌድ ያክላል። ቁምጣ ሱሪና ኮት ለብሶ በዚያ ላይ ጋቢ ደርቦ ራሱ ላይ የሰበዝ ባርኔጣ አድርጎ ቁልቁል ወደ ንፋስ ስልክ ሄደ። እጹን እንደ ጣለ ጋኔል በየአገሩ ተልከስክሰው በጭካኔ የጎጃሞችና የመንዜዎችን አማልክት የሚያክል የለም። የሌላው ዓለም አማልክት በኒውክሌርና በጥይት ሲዋጉ፣ የመንዝና የጎጃሞች አማልክት በሰይፍ መተራረድን መረጡ። በሰይፍ አይደለም፣ በካራ። እነ ኃይለ ኢየሱስ የኔን ቤተሰቦች ሰብስበው አምጥተው አሰሯቸው። አብርሃም ለልምምድ ሌት የወጣ ማታ ነው ተመልሶ የሚገባ። የቤት ዕቃዬን ሸጬ ስጨርስ ልመና ገባሁ። መጀመሪያ አዲስ ከተማ ቡና ቤት ነው ፍርፋሪ የለመንኩ። ከዛ በኋላ በአካባቢው ወዳሉ ቤቶች ተሸጋገርኩ። ሰው በልቶ እስኪያበቃ እጠብቅና በ9 ሰዓት ገደማ እሄዳለሁ። ይሰጡኛል። እኔ እህትህ እያለሁ አትራብም፣ ግን ትከፍላለህ ትለኛለች። ክፍያው ስግደት ነው። እዚህ ላይ 10 ጊዜ ስገድልኝ ትለኛለች። አንድ ቦታ እቆምና አስፋልቱ ዳር ላቤ ጠብ እስኪል እሰግዳለሁ። እምቢ ካልኩ ቅጣት አለው። ሰዎቹም ምግብ እንዳይሰጡህ አደርጋለሁ። መላእክት እንዲሰድቡህ አደርጋለሁ። ጭራሽ እምቢ ካልክ ለሰይጣኖች አሳልፌ እሰጥሃለሁ ትለኛለች። ሁለቱንም እፈራቸዋለሁ። የባሰ የምፈራው ግን ሰይጣንን ነው። አንድ ቀን ፒያሳ አገር ፍቅር አንዲት ሴተኛ አዳሪ ቤት ተኝቼ እያለሁ በድንገት ቢያንኮራፋ ሰውነቴ ከእግር እስከ ራሴ ተሰነጠቀ። ቶሎ ለብሰህ ካልወጣህ በጥርሴ ነው ቦጫጭቄ የምጥልህ አለኝ። ሰውነቴ እየተንቀጠቀጠ በፍጥነት ለብሼ ወጣሁ። ከሌሊቱ 7 ሰዓት ገደማ ነበር። ስዞር አንድ ክፍት ቤት አገኘሁ። እዛ መጠጥ ስጠጣ አደርኩ። የሚከራይ አልጋ የላቸውም ነበር። ከዛ ወዲህ ስሙ ሲነሳም ያንቀጠቅጠኛል። ከስግደት ጋር የካራቴው ጥናትም አልቀረም። ፍጥነት ጨምርበት ትለኛለች። በጣም የሚበር መኪና ሮጦ ማቋረጥም አለ። እራት አማረው ከዚህም የባሰ መከራ አለኝ ትለኛለች። በተለይ ከምሳ በኋላ ስግደት እስካሁን ሳስበው ይዘገንነኛል። የገበሬውን መከራ ለመቅመስ በዝናብ ታስኬደኛለች። አንተ በዝናብ ካልተመታህ እህል አይበቅልም ትለኛለች። ደግሞ ቂጥህን ስታለፋ እየዋልክ ልታማረር ነው ትለኛለች። አንዳንድ ቀን ደሜ ይፈላል፣ እናደዳለሁ። ራሴን ለመግደልም እፈልጋለሁ፣ ግን ድፍረቱን አላገኝም። ከግንድ የሚያጋጭ ልጅ አለኝ ትለኛለች። ደግሞስ ከዓለም ፈጣሪ ጋር ተጣልቼ የት ደርሳለሁ? አውቄ ነው የማለፋህ፣ ብፈልግ በቅጽበት ልገልህ እችላለሁ ትለኛለች። እባክሽ እባክሽ በመብረቅ ግደኝ እላታለሁ። ገና ብዙ ትህትና ማሳየት አለብህ። ከፍጹምነት ደረጃ ስትደርስ እኔ ራሴ እገልሃለሁ ትለኛለች። በዚህ ጉዳይ ዘወትር እንደተጨቃጨቅን ነው። ዘወትር በሌሊት ነው የምታስነሳኝ። አንድ ቀን የነጋ መስሎኝ ከሌሊቱ በ7 ሰዓት ተነሳው። አውቶቡስ ተራ ስደርስ አንድ ፖሊስ አንዱን የአሩሲ ሰው ጠርቶ መጣልህ ተቀበለው አለው። አሩሲው ጦሩን እየሰበቀ መጣብኝ። ወደ ኋላ እንዳልመለስ እሷ ከለከለችኝ። ወደፊት እንዳልሄድ እሱ ሊወጋኝ ነው። እኔ መውጫውን ልንገርህ፣ በፍጥነት ባጠገቡ ሩጥና አምልጥ። የተማርከው ካራቴ ለመቼ ሊሆን ነው አለችኝ። ትዕዛዟን ማክበር ግዴታ ስለሆነብኝ የባሰ ሳይመጣ ባጠገቡ ሮጬ አመለጥኩ። መጣሁልህ፣ ሩጥ፣ ትቆምና ወዮልህ አለኝ። ታች እስክደርስ ድረስ ሮጥኩ። ይኸውልህ እኔ እናትህ እንዲህ ነኝ። ስፈልግ ከእሳት አወጣሃለሁ፣ ስፈልግ ጨጓራህን ዘርግፌ ሳማቀቅህ እከርም ነበር አለችኝ። ቀጥላም ተቅማጥ የሚያስይዝ ስድብ ሰደበችኝ። መልሼ እንዳልሰድባት እሷ ማን ናት? ቤንዚን ማደያው አጠገብ ስደርስ አብዮት ጠባቂዎች አስቆሙና ወዴት ነው የምትሄድ አሉኝ። ዙረት ነው የምሄድ፣ ታዝዤ ነው፣ እመቤቴ ናት ያዘዘችኝ፣ እምቢ ልላት አልችልም። የመጣውን ስቃይ መቀበል ነው ያለብኝ፣ ፈርዶብኝ ነው አልኳቸው። አዘኑልኝ። በል ወደ ታች አትሂድ፣ ፖሊሶች ይይዙሃል፣ በዚህ አቋርጠህ ሂድ አሉኝ። እጅ ነስቼ በቁጭራ በኩል አቋርጬ ሄድኩ። ጫማ ተራ ስደርስ ፖሊሶች እንዳይይዙኝ ዋናውን መንገድ ትቼ በሱቆች መሃል አቆራርጬ ሲሄድ ዘበኞች ነቁና አባረው ይዘው ዱላቸው እስኪሰበር ድረስ ቀጠቀጡኝ። እየተመታሁ ሮጥኩ። ከተውኝ በኋላ ተጸጥተው አባረሩኝ። አትክልት ተራ አጠገብ ደረስኩኝና ግንብ አስጠግተው እንደ እብድ ውሻ ቀጠቀጡኝ። በዱላው መሃል እንደምንም አቋርጬ ወጣሁና ሮጥኩ። ዝም ብዬ ብቆም ቀጥቅጠው ይገሉኝ ነበር። በቃኘው ሻለቃ ሆቴል በኩል ወደ ራጉኤል ሲሄድ ሁነኛው መራ ሱቅ አጠገብ ፖሊሶች አስቆሙኝ። ያንን ወፍራም የብርድ ካፖርት ለብሰዋል። ወዴት ነው የምትሄድ አሉኝ። እላይ ለአብዮት ጠባቂዎቹ የነገርኳቸውን ነገርኳቸው። ስሜንና አድራሻዬን ከጠየቁኝ በኋላ እስኪ አቡነ ዘበሰማያትን በላት አለኝ። ይመቱኛል ብዬ ፈርቼ ስለነበር ከየት እንደመጣልኝ ሳላውቀው አንበለበልኩት። ስጨርስ ጎበዝ ከመታችሁኝ በዱላ አትምቱኝ፣ በጥይት ግደሉኝ። ፊቴን አዞርኩና ጀርባዬን ለነሱ ሰጥቼ ግንቡ አጠገብ ቆምኩ። አሁን ወዴት ነው የምትሄድ አሉኝ። ወደ ሰፈሬ አልኳቸው። ውሸቴን ውሸቴን አልኳቸው እንዲለቁኝ ፈልጌ። ለቀቁኝ። ነገር ግን ጎጃም በረንዳ ስደርስ ሌሎች አገኙኝና ወደ ፖሊስ ጣቢያ ወሰዱኝ። በማግስቱ ከፖሊስ ጣቢያ ተፈትቼ ሲሄድ አንዱ በጎድጓዳ ሳህን ቃሪያ ይዞ አቋረጠኝ። ይህንን ካልተጣላኸው ቃሪያ ስምህ ሆኖ ነው የሚቀረው፣ ደግሞም ከሱ ከባሰ ሰው ጋር ነው የማጣላህ አለችኝ። የባሰ ምን መሆኑን ስለማቅ ሮጬ ሄድኩና ማነው ቃሪያ አንተ ብዬ መልስ ከመስጠቱ በፊት አጮልኩት። ቃሪያውን አስቀምጦ ግብ ግብ ሊይዘኝ ከሱቅ ውስጥ ጓደኞቹ ወጡና እስኪ በቃኝ ቀጠቀጡኝ። ሲመቱኝ ሁሉ እብድ መሆኔን አላወቁም። ደሜን እያዘራሁ መንገዴን ቀጠልኩ። የባሰ ያናደደኝ ግን የእሷ ነገር ነው። ከሰው ጋር ሆን ብላ ታጣላኛለች። አንዱን ፖሊስ በጥፊ በለው ብትለኝ የት ደርሳለሁ? ለነገሩ ማለቴ ነው። ፖሊሶችና 21 ቁጥር አውቶቢስን ትወዳቸዋለች። የኔ ጠባቂዎች ትላቸዋለች። አማልክት ከሰይጣኖች ጋር ሲቀጠቀጡ ይውላሉ። አማልክት እነሱን እያደኑ ያርዳሉ። ሌት የወጡ ሌት ነው የሚገቡ። ምንም እረፍት የላቸውም። አማልክት ታርደው አለቁ ሲባል መልሰው ይፈላሉ። ደግሞ ጉልበታቸው እንደ በሬ ነው። አንድ አማልክት ሁለት ወይም ሶስት ሰዎች ይዞ ማቆም ይችላል። የድሮ አማልክት ሁሉ በበሬ እየተመሰሉ ወደ ቄራ ሲነዱ ቆሜ ሳይ እውል ነበር። አንድ ቀን ኮርማው ተቆጥቶ በጥይት ግደሉኝ እንጂ ወደ ቄራ አልሄድም አለ። አምስት ሆነው በገመድ ጠለፉት። የፍልሚያ ወጉ አይደለም፣ የፈለገውን አይነት ሞት የማግኘት መብት አለው አልኳቸው። ከሱ በኋላ የመጡት ኮርማዎች ሁሉ ዓይናቸው ደም ለብሶ ነበር። አሳዘኑኝ። የአዲስ ከተማ ቡና ቤት ፍርፋሪ ሲያልቅብኝ ወደ መጽሐፍት ተራ ሄድኩ። ሲያዩኝ አዘኑልኝ። ይኸውልህ ጉራጌዎች መላእክት ናቸው።
የሰውን ልጅ ለማገልገል ነው የተፈጠሩ። ሳይማሩ ይሄንን ሁሉ ያወቁ በከንቱ ይመስልሃል? ሌላው እንቅልፉን ሲለጥጥ እነሱ ብስኩት ሲጋግሩ ያድራሉ። የአገርህ ገበሬ ሱቅ ቢከፍት ገንዘብ የሚቋጥር ይመስልሃል?